ሰላም ሰላም፣ ጤና ይስጥልኝ። ይህ የ10ኛ ክፍል ክፍል 5 የሂሳብ ትምህርት ነው። የዛሬው exercise 1.6 እንደሚከተለው exercise ኡን እንሰራለን። የመጀመሪያው y less than ትላለች። Y less than x። ይህ እንግዲህ በ boundary form ስንጽፋት y less than x የሚለው y which is equal to x ብለን እናስባትና the line broken line because the inequality is only less than or equal የሚል የለውም። ስለዚህ broken line ይሆናል። በመቀጠል ወደ የት shaded, in which direction the shaded part የሚለውን ለመለየት እዚች ጋር አንዲት point ልውሰድ። እዚች ጋር ስንት comma ስንት እንውሰድ? እዚህ ጋር 1 comma minus 1, 1 comma minus 1። ይህ ማለት x 1 ነው፣ y negative 1 ነው። እሺ፣ x 1, y negative 1, y አሁን እዚህ ጋር አሁን or ይችን እኩል ይሆናል ምልክትን ወደ ነበረበት ወደ ጥያቄው እንመልሰው ማለት ነው። Y less than x። ከዛ በኋላ የ y ዋጋ ስንት ነው? Minus 1 less than የ x ዋጋ 1፣ minus 1 less than 1 እውነት ነው። So ወደዚህ part shaded ይሆናል፣ ይቀባል። የመጀመሪያ ይህን ይመስላል። ሁለተኛ ይችን ስንሰራ አሁንም በተመሳሳይ y which is equal to minus x plus 7 እናድርግና y intercept x ን 0 ማድረግ ነው፣ 7። ክፍል አራትን ስለ ግራፍ መስራት ስለ እያንዳንዳቸው point በደንብ ስላየን እሱን ያላያችሁ ካላችሁ ከዚህ በፊት ያለውን ክፍል እንድታዩ አሳስባለሁ። እሺ፣ y intercept 7 7 እዚህ አካባቢ ነች ብለን እናስብና 7። እሺ፣ x intercept y ን 0 ማድረግ ነው። So ይችን 0 ሰባትን ወዲህ ማዶ ስናመጣት minus 7 which is equal to minus x, then minus በ minus cancel ይሆናል። X is 7 7 እዚህ አካባቢ ቢሆን line ኑ ምንድን ነው? Broken line የተቆራረጠ line ነው። Okay፣ አሁን ወደ የት shaded ይሆናል? 0 0 መውሰድ እንችላለን። 0 0 ነፃ ስለሆነች እዚች equation ውስጥ x ንም 0 y ንም 0 እናድርግና የምናገኘውን statement እንይ። Y 0 ሲሆን 0 less than minus x 0 ስትሆን 0 ሆነች ማለት ነው። 7 0 ያንሳል ከሰባት እውነት ነው። ስለዚህ እንዲህ ይሆናል ግራፉ። Graph C y less than or equal አለው እዚህ ጋር 3x minus 4። እሺ፣ y intercept minus 4 minus 4 እዚህ አካባቢ ነች እንበልና እዚህ ጋር point እናደርጋለን። X intercept minus 4 ን ወዲህ ማዶ ስናመጣት positive 4 ትሆናለች፣ which is equal to 3x ይቀራል። Over 3 over 3 ስናደርግ x which is equal to 4 over 3 ማለት 1 point something እዚህ አካባቢ ቢሆን ብለን እናስብ። አሁን ከዚህ በኋላ solid line ነው የሚሆነው። ይህን ይመስላል ማለት ነው። Solid line። አሁን ወደ የት ነው የምንቀባው? 0 comma 0 ነፃ ስለሆነች x ም 0 y ም 0፣ እዚች ውስጥ x ንም 0 y ንም 0 እናድርግና y 0 ስትሆን 0 ያንሳል 3 x፣ x 0 ስትሆን ሲባዛ በ0 0 ማለት ነው። 0 ሲቀነስ 4 0 ያንሳል ከ negative 4፣ false። ከዚች ነበር የወሰድኩት፣ false ሆነብኝ። So ወደዚህ ነው የሚቀባው ማለት ነው። የመጨረሻ ይችን ነው የምንሰራው።
Y which is equal to ብዬ አሁንም ልስራ፣ boundary form ላስቀምጥ ብያለሁ። Y which is equal to 2x plus 5። እሺ፣ እዚህ ጋር አስቀምጥ። Y intercept 5 እዚች አካባቢ ነች፣ 5 ብለን እናስብ። X intercept 5ን ወደ ሳመጣት minus 5 which is equal to 2x, x is minus 5 over 2, minus 5 over 2 እዚህ አካባቢ ነው ብለን እናስብ። Solid line ነው የሚሆነው እና solid line የሚቀባውን ደግሞ 0,0 እስኪ point ልውሰድ። እዚች ውስጥ ለ x ንም 0 y ንም 0 እናድርጋት። Y 0 ስትሆን 0 ይበልጣል ወይንም እኩል ይሆናል 2 times 0 0 ነው፣ 5 0 ይበልጣል ከ5። ኧረ ውሸት ነው። እንግዳውስ የምንቀባው እንዲህ ይሆናል ማለት ነው። እኒህን ይመስላሉ ግራፎቹ ውድ ተማሪዎች። በቀጣይ ክፍል exercise 1.7 እመጣለሁ። መምህር መሐመድ ነኝ ከማሜ ማትስ YouTube። Like፣ share፣ subscribe።